بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، رمضان كريم። ረመዳን ያው ነገ ሲነጋ፣ ዛሬ ሲነጋ ማለት ነው፣ ረመዳን ይሆናል ኢንሻአላህ ቢኢዝኒላሂ ተዓላ። ኸይረኛ ረመዳን አላህ ያርግልን እያልኩኝ፣ ያው በዚህ በደረሰኝ ህመምም ሽፋን አላህ እንዲሰጠኝ ዱዓ እንድታደርጉልኝ እየጠየቅኩኝ፣ ትንሽ አቅሜን የፈቀደውን ያህል ስለ ረመዳን ልናገር ፈልጋለሁ። አብዛኞቻችን ረመዳን ሲመጣ ሸህረ ረሕማ፣ ሸህረ መግፊራ፣ ሸህረ ተውባ፣ ሸህረ ቁርአን፣ ሸህረ ዘካት፣ ሸህረ ኢፍጣር ሳይም በሚለው ብዙ ይነገራል። እሱ እንዳለ ሆኖ መግቢያ ላይ ደግሞ እኔ ትንሽ ልጨምርለት። ይህንን ወር ሸህር ረመዳን የዓለም ህዝብ ሰው መሆኑ ረስቶ እንደ ሰው በማይንቀሳቀስበት ጊዜ፣ ከእንስሳ በበለጠ ኑሮ በሚኖሩበት ጊዜ፣ ሲበላም በክት እየበላ፣ ሲጠጣም ቆሻሻ እየጠጣ፣ እርስ በርሱ ሲጋደልም ከእንስሳ በበለጠ አስገራሚ በሆነ መንገድ ሲፋጅ ሲፋጅ የነበረበት ዓለም፣ ውሃ ታጥበው ውሃ ታጥበው እንደሚጸዱ የማያውቁ ህብረተሰቦች እንደ ሮማውያን፣ ፋርሳውያን፣ መግላውያን የተባሉ በቆሻሻና በበሽታ age ወይም dark age የጨለማ ዘመን ተብሎ በሚጠራው በሚኖሩበት ጊዜ አላህ ስብሓነሁ ወተዓላ በዚህ ወር ለዓለም ህዝብ፣ ለሙስሊሙ ማለት አይደለም፣ ለዓለም ህዝብ ከጨለማ ወደ ብርሃን፣ ከጨለማ ወደ ብርሃን የሚያመጣ፣ ሰው እንደ ሰው እንዲያስብ ያደረገበት፣ ሰው እንደ ሰው እንዲኖር ያደረገበት ወር፣ መምሪያ ድስቱር፣ የዓለማችን ህዝብ ድስቱር የሆነውን ቁርአን ያወረደበት ወር ነው። ይህንን ድስቱር በእርግጥም የሰው ልጅ ከጨለማ ወደ ብርሃን አምጥቶታል። የሰው ልጅ እንደ ሰው እንዲያስብ አድርጎታል። ለዚህ ድስቱር የዓለም መምሪያ እንዳይሆን ከጅምሩ ለማቋጨት ያሰቡ የዓለማችን የክፉር ኃይል አላህ ስብሓነሁ ወተዓላም ያንን ድስቱር እንዳይጠፋ እንድንከላከል የፈቀደልን ወር ነው። በዚህ ወር ነበር የመጀመሪያውን የመከላከያ ጦርነት፣ የመጀመሪያ የዲፋዕ ጂሃድ የታወጀበት፣ አስገራሚ በሆነ መልኩ፣ ተአምር በሆነ መልኩ አላህ ስብሓነሁ ወተዓላ በሰጠው ቃል ቃሉን አጽንቶ ያንን በሙስሊሞች ድል እንዲጠናቀቅ ያደረገውም በዚህ ወር ነበር። በዚህ ወር ነበር ማካ የተከፈተው። በዚህ ወር ነበር ስፔን የተከፈተው። በዚህ ወር ነበር ፋርስ የተከፈተው።
በዚህ ወር ነበር ቆስጠንጢን የተከፈተው። አረ ስንት ፍቱሐት ሊቆጠር በዚህ ወር። ስለዚህ ይህንን ረመዳን شهر العزة والكرامة، شهر الرحمة والمحبة ከመሆኑም شهر الفتوحات، شهر الجهاد، شهر الحكم بما أنزله الله የምትታገልበትና የምትከላከልበት ወር ነው። ስለዚህ ኢንሻአላህ أحبائي في الله ሀገራችን ይህንን ወር በዚህ ዓመት በምታከብርበት ጊዜ አገሪቷ በጣም አደጋ ላይ ተደቅናለች። የሀገራችን የሰሜኑ ክፍል በትግራይ በታሪክ ውስጥ ታይቶን ተሰምቶን የማያውቅ ህዝብን እንደ ህዝብ አስርበህ ህዝብ ላይ ያተኮረ ጦርነት፣ በሀገሪቷ የነበረውን እድገት ባተኮረ ጦርነት ነፃ ወጣሃለሁ፣ ህግ አስከብራለሁ፣ ለዚያ ለ27 ዓመት በጨለማ ካኖሩህ የበለጠ በብርሃን አኖርሃለሁ ብሎ የሄደ የአማራ ልዩ ሰራዊት፣ የፌዴራልም ሰራዊት፣ የኤርትራ ወራር ኃይል እንኳን ብርሃን ሊያሳየው አይቶትና ሰምቶት ጨለማ የማያውቀው ጨለማ ላይ ከቶት ህዝቡ ከአንበጣ የቀረውን ሳያጭድ ረሃብን እንደ መሳሪያ ተጠቅመው ህዝብ እንደ ህዝብ፣ ህዝብ እንደ ህዝብ የሚሰቃይበትና የሚደፈርበት፣ የሚሰደድበት፣ የሚገደልበት፣ የሚደፈርበት፣ ፋብሪካዎች የሚቃጠሉበት፣ ሆስፒታሎች የሚቃጠሉበት ይሄ የጥላቻ አይን በጥላቻ የተመሰረተ ጦርነት እንደዚህ አይተን ሰምተን አናቅም። ረመዳን ስንጾም ያንን እያስታወስን እንጹም። ያኔ ችግር በዚያ አላቆመም፣ በዚያም አልጀመረም። ለየት ያለ ሆኖ ስለታየኝ ነው በዚያ በትግራይ በአሁን የጀመርኩት። ቀደም ሲል በኦሮሚያም በወለጋም ስንት ችግር ተፈጥረዋል፣ ስንት መፈናቀል ተፈጥረዋል። አሁንም ያለ ነው። በወሎም ሰልኮ ገብቶም ስንት ሰው እያበሳበሰ ነው። በመተከል በጉሙዝ ዞንም ይሄ ለውጥ የሚባለው ነገር ከመጣ ቀን ጀምሮ አገሪቷ ችግር ላይ ነች። አሁን ደግሞ ያ ስንናገርበት የነበርን የማይመጣውን በሙስሊሙ ላይ የተደቀነ ትልቅ አደጋ አለ። ይሄ በሙስሊሙ ላይ የተደቀነውን አደጋ ሙስሊሙ ራሱ መፍትሄ ካላገኛለት ትናንትና በልጆች ጨዋታ የተጀመረውን የሶሪያ እልቂት በኢትዮጵያ የማይታይበት ምክንያት ምንም አይኖርም። እነዚያ በሶሪያ፣ በሊቢያ፣ በየመን ይህንን እልቂት ያመጡ እጆች ናቸው አሁንም በኢትዮጵያ የሚሰሩ ያሉ። እነዚህ እጆች ናቸው አብይ አህመድን ያመጡ። እነዚህ እጆች ናቸው ኢሳያስ አፈወርቅን ያመጡ። እነዚህ እጆች ናቸው የግብፁ ሲሲም ያመጡ። ሱዳንም በመጨረሻ ተጨምሮ በእነሱ ጋር እነዚህ ኃይሎች ምንም አይነት አጀንዳ የሌላቸው ከባቢን ለማስተረመስ የተቀጠሩ ኃይሎች ናቸው። የኢትዮጵያ ሙስሊም በማንታ መንገድ ላይ ይገኛል። ከሃዲው አንድ አካል አንዴ መካድ ከጀመረ እና አንዱ ውሸት ከጀመረ አያቆምምና ያ ዲኑን የካደ አብይ አህመድ እሱ በሚሰራበት የነበረ ደህንነት፣ እሱ በሚሰራበት የነበረውን ድርጅት ኢህአዴግ የሚባለው ሙስሊሞችን ሲያሳድድና ሲያስር፣ ሙስሊሞችን ከሀገር ቤት ሲያባርር፣ በሙስሊሞቹ ላይ ጥናት ሲያደርግ የነበረው ያ ስልጣን ያዘው፣ የሰጠው፣ ያሳደገው፣ ያስተማረው ድርጅት መጀመሪያ ሃይማኖቱን በመካድ ቀጥሎም ድርጅቱን ከድቶ በትክክል ለኢትዮጵያ ሕዝብ የሚያስብ መሪ ቢሆን ኖሮ ያ የነበረውን ድርጅት፣ የነበረውን ችግር፣ የነበረው ኢሰብአዊ ዓላማ፣ ሰዎች ጥያቄ ስለጠየቁ መታሰር አይገባቸውም። ሰዎች ጥያቄ ስለጠየቁ ለአመታት ለ20 ዓመታት መፈረድ የለባቸውም። ሰው ጥያቄ ነው የሚጠይቁ ያሉ፣ ያደረጉት ነገር የለም። ይሄ ደግሞ ባህሪያዊ በአንድ ፍትሃዊ ዲሞክራሲያዊ ነኝ የሚለው መንግስት የሚደረግ ነበር። ሆነ ግን በዚህ አልተመለሰም። ያንን አስተካክለህ ያንን አርመህ የነበረውን እድገት እንዲቀጥል ከማድረግ ይልቅ ያን ሁሉ የነበረውን እድገት ፈርሶ አሁን ወደ ከፋ የጨለማ ዘመን መርቶናል። ግን የኢትዮጵያ ሙስሊም በሁለት ማንታ ተቀርቅረዋል። ምን ያድርግ? ለዘመናት የፈረደበት፣ ያሰረበት፣ ያንገላታበት፣ ሚዲያውን ያፈነበት ሙስሊም ህብረተሰብ አብይ አህመድ መጥቶ ነፃ ነህ፣ ነፃም ብቻ አይደለህም ብሎም ለፍርድ የቀረቡ የተፈረዱ ሰዎችም ስልጣን ይዘው ይህንን ሚዲያውም በመጠኑ ቢሆንም ከፍቶ ሲያሳይ መላው የኢትዮጵያ ሙስሊም ደስታውን ገልጾለት መርሐባ ብሎ ተቀብሎበት እነሆ ፍርዖን ላይ ያደገ ሙሳ ነው የሚል ስም ሰጥቶት ሲያበቃ በሙስሊሙም ሆነ በሌሎቹ የገባቸው ቃላቶች ግን በሙሉ አንዴ ከከዳህ መክዳት ጨው ጨው ነው የሚጣፍጥህ መሰለኝ በሙሉ ታሪክ ሆኖ ቀረ። አብይ አህመድ በሙስሊሞቹ ላይ ያደረገው የሚመሰገን ነው። ሙስሊሞቹ በመፍታቱ፣ ሌሎች እስረኞችን በመፍታቱ፣ በአገሪቷም የፖለቲካ ምህዳር ሚዲያን በማስፋፋቱ ይህ የሚደገፍ ነው። ከማንም ይምጣ፣ ከማንም ውሸታም ሆነ ምን ሆነ ይምጣ ይምጣ regardless who say it የሚመሰገን ነው። ከሸይጣን ቢመጣም እንቀበለዋለን። ታውቁታላችሁ። የአያተል ኩርሲ ስንተኛ ቀርተን እንድንተኛ ከአቡ ሁረይራና ሸይጣን ጋር በነበረው dialogue የተሰጠን ሐዲስ ነው። ከሰይጣን መጣው ብለው ረሱል ዓለይሂ ሰላም አልተውትም። لقد صدقك فهو كذوب ነው ያሉ። እውነት ተናገረ ይህንን ውሸታም ነው ያሉት። ስለዚህ አብይ አህመድ የሰራው ጥሩ ነገር ሪከርዱ ላይ ሊቀመጥ ይገባል። ጥሩ ነውና ከመጣ መጣ ጥሩ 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 እንደ ጥሩ መቀመጥ አለበት። የሰራው መጥፎ ነገር መቀመጥ አለበት። 35 መስጊዶች ሲቃጠሉ፣ መስጊዶች ሲባድኑ፣ ሙስሊሞች ሲፈናቀሉ፣ ሙስሊሞች አገር ለቀው ሲወጡ፣ እስር ቤት ሲታሰሩ፣ የነበረውን እስረኛ አውጥቶ የራሱን እስረኛ ሲሞላ፣ የትግል ጓደኞቹን ሲያስር፣ የገባው ቃል ሲከዳ፣ መጥፎ ነገር ለጥሩ ነገር አይሸፍነውም። መጥፎውን በመጥፎ ይቀመጣል፣ ጥሩውን በጥሩ ይቀመጣል። ስለዚህ የኢትዮጵያ ሙስሊም ከዚህ ስርዓት ያገኘው የባሰ እንጂ የተሻለ አይደለም። ሐቁ ይሄ ነው። ሁለቱን በአንድ ማስቀመጥ መለማመጥ አያስፈልግም። መተናነስ አያስፈልግም። ይሉኛ አያስፈልግም። ሁሉ ዙ ሐቅን ሐቀህ፣ የሁሉ እውነት እንደ እውነቱ፣ ውሸቱ እንደ ውሸቱ፣ መጥፎው እንደ መጥፎው፣ ጥሩ እንደ ጥሩ መቀመጥ አለበት። ለምንድን ነው መብት የምንጠይቀው? ለምንድን ነው መብታችን የማይከበረው? ለምንድን ነው መብት ይጠበቃ ይጠየቃል እንዴ? መቼ ተሰማ? መቼ ታየ? መቼ እስልምና አዘዘ እንደዚያ ብሎ? እንኳን መብት ያ የተራበችን ሆድ ያ ረቢ ያ ከሪም ስትል እንኳን ከዚያ ጠያቂዋ ያ የሰጪዋ ነች በላይ ነው ያለው አላህ። መብት ሊጠየቅ መብት ሊለመን ምን አይነት ሙሲባ! አሕባኢ፣ በተለይ አሁን ያለውን ወጣት የአሁኑ generation ካንተ የበለጠ generation ሊፈጠር ከሆነ ያንተ የራስ ማቅናት ይፈለጋል። ያንተ የትግል ሂደህን አስተካክለህ ለዲንህ አጥር መሆን ይገባሃል። አንተ ራስህ ደፍተህ ከሄድክ ግን የሚመጣውን ትውልድ ካንተ የባሰ ነው የሚሆነው። ስለዚህ ካንተ የበለጠ ትውልድ እንዲፈራ በዚህች አገር ለውመተ ላኢም ለዲኑ የማይፈራ ለዲኑ የማይደራደር ትውልድ መፍጠር የዚህ ትውልድ ኃላፊነት ነው። ዑለማዎቻችን አላህ ይጠብቅልን፣ የሚሞቱም አላህ ይማራቸው። ማድረግ ያለባችሁን ነገር አድርጉ። አሁን የልመና ዘመን አይደለም። በልመናም የተገኘ ነገር የለም። በልመናም የሚገኝ ነገር አይደለም። በታሪክ ለምኖ መብት አግኝቶ የተባለ አካል ህብረተሰብ ሰምቼ አይቼም አላቅም። በእኔ እድሜ ያነበብኩትም የለም። ስለዚህ መጀመሪያ በትግራይ ህዝብ ወይ በትግራይ የትግራይ ልዩ ኃይል ተብሎ የሚጠራው የሚያደርገው ያለ ትግል አንድ ነገር መመርመር ይገባቸዋል። በህዝብ ትግራይ ደርሶ ያለ ግፍና መከራ ታይቶና ተሰምቶ የማይታወቅ ነው። ግን ለምን ለምን የሚለውን ታይቶ ያውቃል? ስንት ጊዜ በዚህ ነገር ተናግሬያለሁ። 17 ዓመትን ያህል ደርግን ጥላችሁ ተዋግታችሁ አገሪቷ ያልነበረባት እድገት አምጥታችሁ ትምህርት ቤት ለሁሉ ኢትዮጵያዊ mandatory አድርጋችሁ ሕክምና ሁሉ እንዲደርሰው አድርጋችሁ መንገድ ሁሉ እንዲዳረስ አድርጋችሁ የኤሌክትሪክ ኃይል ገንብታችሁ አባይን ገንብታችሁ ወር በዚህች አገር ባቡር ሀዲድም ሰርታችሁ በዚህች አገር ያልተሰራ ነገር የለም። ለምን ያንን ብርሃን በጨለማ ሊተካ ቻለ? ለምን ያንን ሁሉ ስራ ምንም እንዳልሰራችሁ ሊሆን ቻለ? ቆም ብላችሁ ማሰብ ይገባችኋል። በእርግጥ ብዙ ጥሩ ነገሮች ተሰርተዋል። ግን የሰው ቀልብ ሊሰብር የሚችል፣ የሰው ቀልብ ሊያደማ የሚችል፣ የሰው አፍ ኤህ ሊል የሚያደርግ ነገሮች ተሰርተዋል። ብታስቡበት ኑሮ ህብረተሰቡ፣ የኢትዮጵያ ህብረተሰብ ካፊሩም ሆነ ሙስሊሙ የሚጠይቀው የነበረ ጥያቄ አንድ ታራ ፊደል ሊመልሰው የሚችል ጥያቄ ነበር። ሆነ ግን ሊታያችሁ አልቻለም። ተቆይቶ መን ሚና የሚያሸንፈን ነገር የለም አላችሁ። የሚደፍረን አካል የለም አላችሁ። ጥያቄዎቹን instead በህገ መንግስቱ መሰረት መፍታት፣ በደህንነት መፍታት ሞከራችሁ። አሰራችሁ፣ ገደላችሁ፣ ኃይላን አንጠልጠላችሁ። ህዝቡ ኤህ አለ፣ አማረረ፣ አለቀሰ። ከልብ ያለቀሰ ልብ ደግሞ ዱዓ አልመዝሉም፣ የተጨቋኙ ዱዓ ሙስተጃብ ነው። ፌዴራልን ለቃችሁ ሄዳችሁ ክልል ሆናችሁልም አልገመገማችሁም። ዝም ብሎ ይሄ የመልካም አስተዳደር ችግር ነበረን ምናምን የሚባል ካልሆነ በተለይ በሙስሊሙ ህብረተሰብ እግራችሁ በዚህች አገር ጥብ ካለች ጀምሮ እስከ ለቃችሁ የምትሄዱ ትግራይ ሆናችሁም የሙስሊሙን ጉዳይ እንድታዩ አልቻላችሁም። የሙስሊሙ ጉዳይ ልታዩ አልቻላችሁም። ሙስሊሙ ጠመንጃ ይዞ አልተዋጋም። ውድ አርጎ ግን ያ ረብ ብለዋል። ውድ አርጎ ግን ያ ረብ ብለዋል። በዚያ ጦሃራ እጁ በዚያ ጦሃራ አፉ አላህን ለምነዋል። አላህ Subhanahu Wa Ta'ala ደግሞ ጊዜ ሰይጣን እንጂ አይረሳም። አሁንም በጦርነት ህዝቡን ከማስፈጀት ትግሉን ከማስረዘም ንስሐ ያስፈልጋል። ንስሐ ያስፈልጋል። ላደረጋችሁት ሁሉ መጥፎ ይቅርታ ማለት ይፈለጋል። ይቅርታ በሉ፣ አያንቃችሁም። ለመላው የኢትዮጵያ ህዝብም ለመላው የኢትዮጵያ ሙስሊም including ለትግራይ ሙስሊም ይቅርታ ጠይቁ። ሌላ ምንም ችግር የለባችሁም። ሰው የሚሰራው ስራ ነው የሰራችሁት። ጥሩ ስራ ነው የሰራችሁት። ግን በእምነታችን እና በሌላው የፍትህ ጥያቄዎች ላይ ስለመጣችሁ ብቻ ነው። አሁንም ኢፍትሃዊ ሆናችሁ ከመታገል ይልቅ ፍትሃዊያን ሆናችሁ ታገሉ። አላህ Subhanahu Wa Ta'ala መፍትሄ ያወርድላችሁ ይሁን ኢንሻአላህ። ለአብይ አህመድ ያሳደገህ ድርጅት ያስተማረህ ድርጅት ለስልጣን ስትጠቀምበት ያንተ ችሎታ እንዳይመስልህ። አላህ Subhanahu Wa Ta'ala ለዚያ የነበረውን መጥፎ ስራ ማብቂያ ሲፈልግለት በአንተ አድርጎ አደረገው። አንተም እነሱ ከሄዱበት የባሰ እየሄድክ ነው። አንተም እነሱ ከሰሩት የባሰ እየሰራህ ነው። አሁን ብሔራዊ ጀግና መስለህ ልትቀርብ ስለ አባይ አታውራ። አባይ ሽጠኸዋል። ለዚያች ለስልጣንህ ዋጋህን ተቀብለህ ሸጠህ ሂደህ ወላሂ ቢላሂ ብለህ ከሲሲ በመሐላ አረጋግጠሃል። ስልጣን የያዝክበት ማግስት አባይ 10 ዓመትም አያልቅም ብለህናል። አሁን ብሔራዊ የአባይ አትሆን by the way የአባይ ጉዳይ ከብሔራዊነት ምንም የሚያያይዘው ነገር የለም። ተናግሬ ይሄንን ሲገደብ ጀምሬ ተናግሬበታለሁ። የድሮ ወያኔ ኢህአዴግም አማራ ሲዘፍኑበት ነበር፣ እኔም ደፈርኩበት ለማለት ነበር። ከዚያ በኋላ የሚመጣውን ችግር ምንም ጥናት አልተደረገበትም። ለግብጽ ህዝብ የህይወት ጉዳይ ነው። ለሲሲ ግን የህይወት ጉዳይ ቢሆን ይሄ የምታዩት ያላችሁ ሲሲ ወደ 6000 7000 ገድሎ በፀሐይ ተራራ እሳት ከፍክፎ ያቃጠለ ለግብፃውያን በዚህ አይነት ስልጣን የያዘ ነው። ስለ ህዝብ ግብጽ ምንም ደንታው አይደለም። ልክ አብይ አህመድ ለስልጣኑ ብሎ እንደሸጣት እሱ ደግሞ ብሔራዊ national ሊሆን ስለፈለገ ብቻ ነው አንዴ እንደዚህ አደርጋለሁ አንዴ እንደዚህ እላለሁ የሚለው። አሁን ተገልብጦ አብይ አህመድ ስለ አባይ ያወራል፣ ስለ አገራዊ ልዑልነት ያወራል። ኢትዮጵያ አይደለም እንደ ትግራይ በኤርትራ ሰራዊት እያወረረ እንትን የሚለው። ስለዚህ ከብሔራዊ እንትን ምንም የሚያገናኝህ ነገር የለም። አላህ Subhanahu Wa Ta'ala የኛ ንጉስ እንድትሆን ፈርዶብን ከሆነ ማስተካከል ነገር ያለብህ ነገር አስተካከል። እነዚያም እንዳወጣ አንተም አውጥቶ ይጥልሃል። አላህ የሚከብደው ነገር የለም። አሁን አገሪቷ በግብጽም በሱዳንም በሁሉ ከባቢ እነዚህ ምንም አገር መተራመስ እንጂ ምንም አይነት ፕሮግራም የሌላቸው ኃይሎች ተከባለች።
ከዚህ በፊት የተናገረው ንግግር አብይ አህመድ ዱባይ ላይ በኢትዮጵያ ሁለቱ መስጊዶች የሱፊዎችና የሱኒዎች አብረው እንዲሰግዱ አድርጌያለሁ አለ። ውሸት ነው። አንድ መዋሸት ከጀመረ አንድ ሰው እየዋሸ ይኖራል። ከሚገርማችሁ እዚህ ሀገር የተለያየ መስጊድ አለ። የኢትዮጵያ መስጊድ አለ፣ የሶማል መስጊድ አለ፣ የሰለፊ ሱፊ መስጊድ አለ፣ የፓኪስታን አለ፣ የኢንዶኔሽያ አለ። ግን ማንም ይሁን ማንም የትም ቦታ ሄዶ ይሰግዳል። በሱኒ ዓለም ያንን ችግር የለም። በሱኒ ዓለም የኔ የምትለው መስጊድ የለም። በሁሉ ሂደን እንሰግዳለን። ኢትዮጵያም አንዴ ያለባት የሱፊና የሰለፊ ችግር የሚጋነን አይደለም። ምንም አይነት መሰረታዊ ጥላቻ የሌለበት፣ ያው ጅህልና ሊለው አልችልም። ምክንያቱም ሙስሊም ከመሆን ከጅህልና ያስወጣሃል። ግን የጅህልኛ ስራ ሊሰራ ይችላል ሰው ልጅ ሙስሊም ሆነው። ግን እውቀት የሌላቸው አንዳንድ ሰዎች እንደ መጠቀሚያ ሊጠቀሙበት ይችላሉ። በተለይ የዚህ የፕሮቴስታንት መንግስት ስልጣን ይዞ ያለ አሁን በኢትዮጵያ ዋና ዓላማው የኢትዮጵያ ሙስሊሞችን ለመተራመስ ስለሆነ በእነሱ በሙስሊሞቹ አፍ አድርጎ ሰለፊዎች ሱፊዎች በየመስጊዳቸው ስገዱ፣ ሌሎች ለኛ እንደምንለው ሙስሊሞች ስንል ወገኖች እንላለን አይደለም? ለክርስቲያኖች ለካፊሮች ምናምን ወገኖች እንደምንለው አይነት ያህል ሌሎች ደግሞ በያላችሁበት ስገዱ በማለት በጣም አደገኛ የሆነ ንግግር አሰምተውናል። ይሄ ልብ ብለን ልናስብበት ይገባል። በሀገራችን እንደሱ አይነት ታሪክ የለም። ሁሉ መስጊድ የሁሉ ሙስሊም ነው። ያንን ግን ስለከፋቸው፣ ስላስጨነቃቸው፣ የሙስሊሙን አንድነት ስላንገበገባቸው በሶማልና በአፋርም ሽግሩን ጀምረውታል። Already በሙስሊሞች በሁለት ሙስሊሞች ላይ አሁን ደግሞ በሙፍቲያቸው አድርገው ደግሞ ይህንን ነገር ተናግረዋል። ይሄ የንቃት ደወል ይባላል። መንቃት አለብን። ምን እየሆነ ነው ብለን ማሰብ አለብን። ስለዚህ ተሸፋፍኖ ተደባብሶ መሄድ የለበትም። ሙስሊሙ ህብረተሰብ የዚህች አገር እጣ ፋንታ በእጅህ ላይ ነው። ቀላል አይደለም። 65 ሚሊዮን ሙስሊም አለ። ቀላል የማይባል ወጣት አለ። ለሞት ሲጠራ ይሄዳል። ፌዴራል ሁን ሲባል ይሄዳል። ፌዴራል ሆኖ ትግራይ ላይ ስንት ሙስሊም፣ ስንት የፌዴራል ሙስሊም፣ ስንት የአማራ ሙስሊም ሞተዋል። ካፊሮች ብቻ አይደሉም የሚዋጉ ያሉ። ወደ ግብዣ ሲጠራ ደግሞ፣ ወደ በዓል ሲጠራ ደግሞ ምክትል ጠቅላይ ሚኒስትሩ ሳይቀሩ የተገኙበት፣ የፌዴራል ኦርኬስትራ በተገኘበት የፕሮቴስታንት በዓል፣ የፕሮቴስታንት ስልጣን ህግ ያገኙበት፣ ፍቃድ ያገኙበት ሲከበር ሙስሊሙን ጉባኤ ማካሄድ አልቻለም። ምን አይነት ሙሲባ ነው ይሄ? ምን ያህል ሲንቁን ነው? ምን ያህል እንትን ሲሉን ነው? ስለዚህ ይህንን ወር የትግል ወር ነው፣ የጂሃድ ወር ነው። ሁሉ ሌሎች የሚጠቅሷቸውና እኔ አስቀድሜ የጠቀስኳቸው እንዳሉ ሆነው ትልቁ ግን የዒዛ የክብር ወር ነው እና ኢንሻአላህ በሀገራችን ላይ ተደቅኖ ያለው የጥፋት ዳመና አላህ ያንሳልን። አላህ እንዲያነሳልን ደግሞ ማድረግ ያለብን ነገር እናድርግ። አንድ ሰው ይኖራል፣ ያድጋል፣ ይሞታል። ምን ሰርቼ ልሙት ነው ዋናው ጥያቄው። በዚህ አጋጣሚ በዚህ ሻህር ረመዳን እኔም በህመም ነው የተቀበልኩት። ኮቪድ-19 ይዞኛል። ለሁሉ ደጋፊዎቼ፣ አድናቂዎቼ ባረከላሁ ፊኩም እያልኩኝ ዱዓ እንድታደርጉልኝ እጠይቃችኋለሁ። እንዲሁም በእኔ ሀሳብ ማትስማሙ፣ የእኔ ሀሳብ የሚከፋችሁ፣ ስሜና ያልስሜ የሰጣችሁኝ በሙሉ ደጋፊዎቼና ተቃዋሚዎቼ ለአላህ ብዬ في الدنيا في الآخرة አፉ ብያችኋለሁ፣ አፉ ብያችኋለሁ። ብዙ ለውጥም አይቻለሁ አልሐምዱሊላህ። የሚቃወሙኝ ሳይቀሩ የሰሙ ሰዎች ዱዓ እያደረጉልኝ ነው። ሁሉ ከጎኔ ቆመዋል አልሐምዱሊላህ። ሁሉ ከጎኔ ቆሞ ዱዓ እያደረገልኝ ነው እና ቢኢዝኒላህ ተዓላ ሁላችሁም ዱዓ አድርጉልኝ እያልኩኝ ከዚህ በላይ ባወራ በጣም ደስ ይለኝ ነበር፣ ግን አልቻልኩም። إن باقي شيء في الحياة፣ በህይወት የቀረ ነገር ካለ ደግመን መልሰን እንገናኛለን ቢኢዝኒላህ ተዓላ። እንደሱ ከሆነ ደግሞ ትግላችሁን ቀጥሉ። ትግል እስከ የውመል ቂያማ ቃኢም ነው። ትግል አይቋረጥም። በተለይ እኛ ኢትዮጵያውያን ሙስሊሞች እስከ የውመል ቂያማ ሊያታግለን የሚችል case አላህ ስብሓነሁ ወተዓላ ሰጥቶናል። ይህም ጸጋ ነው። ከተጠቀምንበት፣ ከሰራንበት ይህ ጸጋ ነው ኢንሻአላህ እያልኩኝ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። أخوكم في الله ዓብደልወሃብ حفظني ورعاني وإياكم في أمان الله.